እግዚአብሔር ለአምላካችን ይሁን። እንደምን አረፈዳችሁ የምወዳችሁ ተከታታዮቼ፣ like የምታደርጉኝ ፌስቡክ ላይ፣ ዩቲዩብ ላይ like፣ subscribe፣ share የምታደርጉኝ የምወዳችሁ ተከታታዮቼ ሰላም ለእናንተ ይሁን። የእግዚአብሔር ሰላም ከእናንተ ጋር እንዲሁን ልባዊ ምኞቴ ነው። ዛሬ እግዚአብሔር አይለወጥም የሚል ቃል ይዤ መጥቻለሁ። እግዚአብሔር እናመልካለን። ዘማሪዎች በዚህ አሉ። ኢየሱስ ክርስቶስ ጌታ ነው። በስጋ አላልኩም፣ ከኛ ጋር በመንፈስ አሉ። ክብር ለእግዚአብሔር ለአምላካችን። በጣም አመሰግናለሁ። አሸናፊ ዘለቀ፣ ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ። የምወዳችሁ ውድ ወንድሞቼ ጌታ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። የራሴን መዝሙር ነው የምጋብዛችሁ እና ይሄ መዝሙር በጣም እግዚአብሔር በእውነት የእግዚአብሔር መልእክት ያለበት መልእክት፣ ትልቅ message የያዘ መዝሙር ነው እና እያንዳንዳችሁ ዩቲዩብ ላይ ገብታችሁ ብታዳምጡት በጣም ደስ ይለኛል። እና ዛሬ የኔን የራሴን መዝሙር ነው የምጋብዛችሁ። እና ጌታ ኢየሱስ ክርስቶስ እሱ ብቻ አዳኝ መሆኑን በአፋችን እንመሰክራለን፣ በልባችን እናምናለን። ክብር ለእግዚአብሔር ለአምላካችን ይሁን። በተረፈ ደግሞ ሕይወቱን እንኖረዋለን። የተነገረን ያ ቃል በሕይወታችን ፍሬ እንዲያፈራ እንፈልጋለን እና ጌታ ጸጋውን እያበዛልን፣ ጌታ እየረዳን ዛሬን አይተናል። ኢየሱስ ክርስቶስ ጌታ ነው። ነገውንም ቢሆን እግዚአብሔር ከኛ ጋር አለ። የማይተው የማይጥል አምላክ ከኛ ጋር አለ እና ልናገርበት የመጣሁት ርዕስ እግዚአብሔር አይጥልም በሚል ነው እና ኢየሱስ ጌታ ነው። ይሄንን ዝማሬ አብረን እናዳምጥና እስከዛ ድረስ ሰዎች ይገባሉ። አብረን የእግዚአብሔርን ቃል share እናደርጋለን። ተባረኩልኝ። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን የገባችሁ እህቶቼ እንደምን ዋላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። እህታችሁ ቲጂ ነኝ። ኦንላይን ላይ ያለው ፌስቡክ ላይ እስቲ ግቡና የእግዚአብሔርን ቃል እናውራ፣ እንጫወት። ስንጫወት የሚያምርብን የእግዚአብሔርን ቃል ስለሆነ የእግዚአብሔርን ቃል ልንነጋገር ዛሬ መጥቻለሁ ወደ እናንተ። ኢየሱስ ክርስቶስ ጌታ ነው። የከፈትኩላችሁ የኔን ዝማሬ ነውና አንዳንድ ጊዜ እግዚአብሔርም ተናግሮ ሁኔታዎች እንደፈለግናቸው በፈለግናቸው መንገድ ላይሄዱልን ይችላሉ። የምንፈልገውን ነገር ላናገኝ እንችላለን። ግን እኮ ቃል አለን። ግን እኮ ቃል ተቀብለናል። ኢየሱስ ክርስቶስ ጌታ ነው። ግን ቢሆንም እግዚአብሔር የተናገረውን የተስፋ ቃል ይፈጽማል እና አንዳንድ ጊዜ ዙሪያው ጭልምልም ይላል። መግቢያ የሌለ፣ ሰው የሌለ፣ በምትሄድበት መንገድ ሁሉ አንተ ብቻህን እዚህ ዓለም ላይ እስከምትኖር ድረስ፣ ብቸኝነት እስኪሰማ ድረስ በምድር ላይ ስትኖር አንዳንድ ጊዜ ጠላት በአንተ ላይ የተለያየ ተጽዕኖ ሊያመጡ ይችላል። በአንቺ ላይም እንደዛ። ግን እግዚአብሔር የተናገረውን የተስፋ ቃል ይፈጽማል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነውና ይሄን ክሬን ስሰራ ብዙ challenge ኦች ነበሩ፣ በጣም በጣም። እና እግዚአብሔር ግን የተናገረውን የተስፋ ቃል ሊፈጽም የታመነ ስለሆነ የተናገረውን የተስፋ ቃል ሊፈጽም ሲል ነገሮች ሁሉ አልጋ ባልጋ አልሆኑም ነበረ። እጅግ የጨለመ፣ እጅግ የከበደ፣ በሞትና በሕይወት መካከል እጅግ አስጨናቂ ጊዜያቶች በእኔ ሕይወት አልፈዋል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ምን ልላችሁ ነው? እግዚአብሔር ከተናገረ ከአፉ ብቻ ቃል ይውጣ። የተናገራችሁ እግዚአብሔር ከሆነ በእውነት እግዚአብሔር የተናገረውን የተስፋ ቃል የሚፈጽም አምላክ ነው፣ ሰው አይደለም። ጌታ ፈጽሞ ሰውን አይጥልም። ጌታ ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ በራሳችን ሀሳብ ስንሳብ ነው እግዚአብሔር የሌለ፣ እግዚአብሔር የተወን፣ እግዚአብሔር የረሳን የሚመስለን በራሳችን መንገድ ስንሄድ፣ በራሳችን አስተሳሰብ ስንጓዝ ነው እንጂ እግዚአብሔር ፈጽሞ አይጥልም። ማንም ወደ እሱ መጥቶ ስምን ጠርቶ የቀረ የለም። ክብር ለእግዚአብሔር ለአምላካችን። እግዚአብሔር ሲጎበኝ፣ እግዚአብሔር ሰው ሲያደርግ፣ እግዚአብሔር ከምድረ በዳ ላይ አንስቶ ሲያከብር ነው የምናውቀው። ስለዚህ ይህንን የገባንን እውነት ነው የምንናገረው። ሰዎች በዓለም ሲኖሩ በዓለም ያተረፉትን ነገር መጥተው ይናገራሉ። ስለ ውበታቸው፣ ስላገኙት ገንዘብ፣ ስለተዝናኑበት ቦታ፣ ስለነዱት መኪና ብዙ ነገር ሊያወሩ ይችላሉ። ግን ወገኖች ዋጋ የለውም። ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በቃ ሰው ዓለምን ሁሉ ቢያተርፍ ምን ዋጋ አለው ነው የሚለው። ዓለምን ሁሉ የሰው ልጅ ቢያተርፍ ምን ዋጋ አለው? ወገኖቼ ነፍሱን ካላተረፈ፣ ነፍሱን ክርስቶስ ኢየሱስን ዋስ አድርጎ እስከ የዘላለም ሕይወት ካላገኘ በስተቀረ ምንም ጥቅም የለውም። ስለዚህ የእግዚአብሔር የአምላካችን ቃል የተናገረው ያ የተስፋ ቃል እንደሚፈጸም እንመን። ነገሮች ተበለሻሽተው ሊሆኑ ይችላሉ። ነገሮች በጣም አስጨናቂ ሊሆኑ ይችላሉ። ግን እግዚአብሔር የተናገረውን የተስፋ ቃል ማመን መቻል አለብን። ዙሪያው ጨለማ ይመስላል፣ መከራው ይበዛል፣ ችግሩ ይበዛል። ቃል ይዘህ ሰው ታጣለህ፣ ብዙ ነገር አለ።
እና ኢየሱስ ጌታ ነው። ግን የምታየው ጨለማ፣ የምታየው አስከፊ ነገር በጊዜውና በሰዓቱ ከአንተ ገሸሽ እንደሚል የእግዚአብሔር ቃል ይናገር። ይህን ነው የሚገልጸው ይሄ ዝማሬና ምንድን ነው በቃ ዙሪያዬ የጨለመ ይመስላል። ምንም ደስ የሚያስል ነገር በህይወቴ ቃል ይዤ፣ ግን ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ግን ሲመጣ ብርሃን አየሁኝ፣ ከጨለማ ወደ ብርሃን እንደመጣሁኝ የሚናገር ዝማሬ ነው። ክብር ለእግዚአብሔር ለአምላካችን ይሁንና አሁንም ሰዎች አልገቡም። ኢየሱስ ጌታ ነው። ትልቅ ትምህርት አለው። እኔ በእውነት ከጌታ ተቀብዬ ነው በትክክል ግጥሞቼ። የእግዚአብሔር ቃል ሲናገር እግዚአብሔር በሌሊት መዝሙርን ይሰጣል ነው የሚለው አይደል? ስለዚህ የምጽፋቸው ሁሉ ከእግዚአብሔር ከአምላክ የተቀበልኩት እና ደግሞ more በህይወት ያለፈውን ነገር ነው የዘመርኩት። ክብር ለእግዚአብሔር ለአምላካችን ይሁንና ወገኖች እግዚአብሔርን ስትጠብቁ ብዙ መከራ ሊኖር ይችላል። እግዚአብሔር ተስፋ ቃል ሰጥቷችሁ ብዙ መጣል ሊኖር ይችላል። ብዙ መገለል ሊኖር ይችላል። ግን እግዚአብሔር የተናገረውን የተስፋ ቃል የሚፈጽም አምላክ ነው ልላችሁ እፈልጋለሁ። ምክንያቱም እኔ ያየሁት፣ እኔ የቀመስኩትን እውነት ነው የዘመርኩት። በህይወቴ ጌታ እንዴት እንደረዳኝ፣ ከኔ ጋር እንዴት እንደነበረ፣ እንዴት ቀኙ እንደተዘረጋ፣ ባለቀና በተቆረጠ ነገር ጌታ እንዴት መጥቶ እንዳሻገረኝ ይሄንን ነው የዘመርኩትና ለሁሉ ሰው ትምህርት ይሆን ዘንድ ሁሉ ሰው ጌታን የወደደው እንዲወደው፣ በእውነት እንዲያከብረው፣ እንዲፈራው፣ እንዲታመንለት፣ ለቃሉ ታማኝ እንዲሆን በማስመልከት ነው የዘመርኩት። ክብር ለእግዚአብሔር ለአምላካችን ይሁን። እዚህ ካሴት ውስጥ ወይንም እዚህ አልበም ውስጥ ብዙ ነገር ስለ ተስፋ መቁረጥ፣ ስለ እግዚአብሔር ማመስገን፣ ስለ አገልግሎት፣ የእግዚአብሔርን ቃል በትክክል ስለ መኖር የሚናገር ነው ይሄ አልበም እና ሁላችሁም ዩቲዩብ ላይ ገብታችሁ ብታዳምጡት በጣም ደስ ይለኛል። አሁን ግን ሰዎች እስኪገቡ ድረስ እናዳምጣለን። ክብር ለእግዚአብሔር ለአምላካችን ይሁን።
መንግስተ ሰማያት እኛ ምንገባባት፣ የሰው ዓይን ያላያት በእጅ ያልተነካች ናት። መንግስተ ሰማያት የምንሄድባት፣ የሰው ዓይን ያላያት በእጅ ያልተነካች ናት። ከሞት ወደ ማዶ መኖሪያ ያለን፣ በሰማዩ ስፍራ መግቢያ በጀልን፣ በልጁ በኢየሱስ የታመንን፣ በልጁ በኢየሱስ የታመንን። መንግስተ ሰማያት እኛ ምንገባባት፣ የሰው ዓይን ያላያት በእጅ ያልተነካች ናት። መንግስተ ሰማያት የምንሄድባት፣ የሰው ዓይን ያላያት በእጅ ያልተነካች ናት። ረሃብና ጥም ትኩሳት የለበት፣ በሰማዩ ስፍራ ጌታችን ባለበት፣ ልብሳችንን አጥበን በደሙ ያነጻን፣ በንጉሡ ዙፋን ፊት ያኔ እንቀርባለን። መንግስተ ሰማያት እኛ ምንገባባት፣ የሰው ዓይን ያላያት በእጅ ያልተነካች ናት። መንግስተ ሰማያት የምንሄድባት፣ የሰው ዓይን ያላያት በእጅ ያልተነካች ናት።
ኢየሱስ ክርስቶስ ጌታ ነው። የበጉ ክብር ዘላለም የሚያበራላት ያቺ ውቧን ኢየሩሳሌም እንወርሳለን። ሃሌሉያ።
ለሌላው ሞኝነት ለእኛ ግን ጥበብ ነው። በምድር ቁጭ ብለን ሀገራችን በሰማይ ነው። መከራና ችግር ጭንቀት የሌለባት ውቧ ኢየሩሳሌም የኛ መኖሪያ ናት። መንግስተ ሰማያት እኛ ምንገባባት፣ የሰው ዓይን ያላያት በእጅ ያልተነካች ናት። መንግስተ ሰማያት የምንሄድባት፣ የሰው ዓይን ያላያት በእጅ ያልተነካች ናት።
ያልተነካች ናት። መንግሥተ ሰማያት የምንሄድባት የሰው ዓይን ያላያት በእጅ ያልተነካች ናት። እንሄዳለን፣ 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 አገር አለን። እንገባለን፣ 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 ደስ እንላለን። መንግሥተ ሰማያት እኛ ምንገባባት የሰው ዓይን ያላያት በእጅ ያልተነካች ናት። መንግሥተ ሰማያት የምንሄድባት የሰው ዓይን ያላያት በእጅ ያልተነካች። አገልግሎታችን ጌታ እንዲገኝበት ከንቱ ሆኖ እንዳይቀር የምንለፋበት፣ በልባችን ያለው ጌታ የማይከብርበት የኃጢአት ድንኳን መነቀል አለበት። አገልግሎታችን ጌታ እንዲገኝበት ከንቱ ሆኖ እንዳይቀር የምንለፋበት፣ በልባችን ያለው ጌታ የማይከብርበት የኃጢአት ድንኳን መነቀል አለበት። የዋሆች ብንሆን እንደ ሕፃናት፣ ተንኮል የሌለብን ለቃሉ እውነት፣ ልባችን ቢሰፋ ብንቆም ተግተን፣ በሰማነው ብንኖር ባልተለያየን። የዋሆች ብንሆን እንደ ሕፃናት፣ ተንኮል የሌለብን ለቃሉ እውነት፣ ልባችን ቢሰፋ ብንቆም ተግተን፣ በሰማነው ብንኖር ባልተለያየን። አገልግሎታችን ጌታ እንዲገኝበት ከንቱ ሆኖ እንዳይቀር የምንለፋበት፣ በልባችን ያለው ጌታ የማይከብርበት የኃጢአት ድንኳን መነቀል አለበት። ትሕትና ቢኖረን ትዕቢትን አውጥተን ፍሬያችንን ብናይ የሌላውን ትተን በቃሉ ብንኖር እንዴት ባማረብን፣ በቃሉ ብንኖር እንዴት ባማረብን። ትሕትና ቢኖረን ትዕቢትን አውጥተን ፍሬያችንን ብናይ ሌላውን ትተን በቃሉ ብንኖር እንዴት ባማረብን፣ በቃሉ ብንኖር እንዴት ባማረብን። አገልግሎታችን ጌታ እንዲገኝበት ከንቱ ሆኖ እንዳይቀር የምንለፋበት፣ በልባችን ያለው ጌታ የማይከብርበት የኃጢአት ድንኳን መነቀል አለበት። መንፈስ ቅዱስ መጥቶ በቤቱ እንዲሠራ መራገፍ አለበት የኃጢአት ጎተራ። አገልግሎታችን እንዲያገኝ ከፍታ ይፈራ ይከበር ጌታ ለጌታ። መንፈስ ቅዱስ መጥቶ
ክብር ለእግዚአብሔር ለአምላካችን ይሁን። Thank you ተፍሽ፣ ተባረክ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ይህንን አልበም እንድታዳምጡት ስለፈለግኩ ነው እና ዩቲዩብ ላይ ስላለ ይጠቅማችኋል። በጣም ትልቅ ትምህርት ነው ያለው። ገብታችሁ አዳምጡት። ኢየሱስ ክርስቶስ ጌታ ነው። ብዙ ሰዎች ይሄ ክር ከተለቀቀ በኋላ ብዙ ሰዎች እግዚአብሔር እንደባረካቸው ይደውሉልኛል። በጣም ጥሩ ነገር፣ ጥሩ የእግዚአብሔር message እንደሆነ ይነግሩኛል። ኢየሱስ ክርስቶስ ጌታ ነው። ያላያችሁት ያላዳመጣችሁት ደግሞ ከመጀመሪያው እስከ መጨረሻው ድረስ አዳምጡት። በጣም ይጠቅማችኋል ለማለት ፈልጌ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እውነት ነው፣ ኢየሱስ ጌታ ነው። እኛ የአንድ አባት ልጆች ነን። እንደ ቃሉ፣ ቃሉ እንደሚለው ሁላችንም በቃሉ መሰረት ብንኖር ኖሮ ዛሬ በሕይወታችን ወይም በሀገራችን የምናየው ነገር ባልታየ ነበረ እና እንደ ቃሉ ስላልኖርን፣ መንፈስ ቅዱስን ስላላከበርነው፣ ለራሳችን ጥቅም ለራሳችን ክብር ስላደረግነው የእግዚአብሔርን ቃል ብዙ ነገር ተበላሸ። እግዚአብሔር አምላክ ይመልሰን፣ ምሕረትን ያድርግልን። እንደገና ደግሞ ፊቱን እንፈልጋለን። ምክንያቱም ሰዎች ነን፣ ሁልጊዜ እናጠፋለን፣ ሁልጊዜ እንስታለን። እሱ ግን መሀሪ ነው፣ ለተመለሰ ሰው ይመለሳል። ዛሬም መመለስ ይሁንልን። ዛሬም እግዚአብሔርን መፈለግ፣ መንፈስ ቅዱስን ማክበር፣ እንደ ቃሉ መኖር ይሁንልን። ኢየሱስ ክርስቶስ ጌታ ነው። ይህን ለማስተላለፍ ነው የወጣውም ክሩም እና አዳምጡት፣ በጣም ይጠቅማችኋል ለማለት ፈልጌ ነው። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃሉን ይባርክልን። ዛሬ ልናገር የመጣሁት እግዚአብሔር አይጥልም ለማለት ፈልጌ ነው። ለምንድን ነው ይሄንን ቃል የምትናገሪው ብላችሁ ብትሉኝ፣ አንድ ወንድም ደወለልኝና በህይወቱ በጣም ትልቅ challenge እንዳለበት ነገረኝ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ምናልባት አልገባም ዛሬ፣ ግን ባለህበት ሆነህ ልታዳምጠኝ ከቻልክ በእውነት የእግዚአብሔርን ቃል ላንተ ነው ይሄ። በእውነት እንዳንተ ደግሞ በጣም ተስፋ ለቆረጡ፣ እግዚአብሔር ትቶናል፣ እግዚአብሔር ጥሎናል ለሚል፣ በተለያየ ነገር ውስጥ ላለ ዛሬ እግዚአብሔር ቃል አለው ላንተም። ኢየሱስ ክርስቶስ ጌታ እንደሚወድህ ይነግርሃል። እግዚአብሔር ፈጽሞ ሰውን እንደማይጥል ይናገራል። አንተ ወንድሜ ያለህበት መከራ፣ ያለህበት ችግር ገብቶኛል። I know ይሄ በሰው ልጅ ላይ ሊኖር የሚችል አንተ ብቻ ላይ የመጣ ነገር አይደለም። አንተ ብቻ ላይ የሚታይ ነገር አይደለም። ሁሉም ሰው ሳይናገረው ቀርቶ እንጂ የራሱ የሆነ ጥያቄ አለው ከእግዚአብሔር ከአምላኩ ጋር የሚነጋገረው፣ በሰው ዘንድ ቢናገረው የሚፈራ፣ መልስ ከሰው አላገኝም፣ ትርፉ ሰው እንዲህ ነው እንዲያ ነው የሚለኝ ግን በቃ ብለህ የተቀመጠ ብዙ በቤቱ ሊኖር ይችላል። አንተ ግን አውጥተህ ይህንን ቃል በመናገርህ መጀመሪያ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ይባርክ፣ ተባረክ። ግን ኢየሱስ ክርስቶስ ጌታ ነው። አንድ ነገር ልተውልህ እፈልጋለሁ። ዛሬም ጌታ ይወድሃል። በምንም ውስጥ ሁን፣ ምንም ነገር አድርግ፣ ጌታ ይወድሃል። ያለህበት መከራ፣ ያለህበት ችግር በእውነት ልጁ ሲያናግረኝ እጅግ በጣም አልቅሻለሁ። በእንዲህ አይነት ጉዳይ ላይ እኔ አልችልም እና ኢየሱስ ጌታ ነው። ስሜታዊ ላለመሆን በጣም እጥራለሁኝ። እና ምን ልል ነው፣ ኢየሱስ ጌታ ነው። እና ለምንድን ነው እዚህ ላይ አውጥተሽ ልትናገሪ ያልሽው? ተናገሪ በቃ። እና እንደኔ አለ እሱ፣ እንደውም ጸልየናል አብረን እግዚአብሔር ረድቶን፣ ግን እንደኔ አይነት ችግር ያለባቸው ሰዎች፣ ለሰው የሚያማክሩት የሌለ ሰዎች፣ የማያዳምጧቸው በጣም በብዙ ችግር ውስጥ ያሉ ሰዎች አሉ እና ብትናገሪ እኔ ምንም ማለት አይደለም። እኔ ስሙን አልገልጥም፣ ያለበትን ቦታ አልነግርም፣ ግን አልናገርም። ግን ያለበት መከራ እጅግ ችግሩ ያለበት ችግር ያለበት ብቸኝነት፣ በቃ መውጣት ካልቻለበት ነገር ላይ ዛሬ የእግዚአብሔር ቃል በእውነት ያወጣል። አንተ እመን እንጂ እግዚአብሔር ይቻለዋል። ኢየሱስ ክርስቶስ ጌታ ነው። አንተ የእግዚአብሔር ልጅ ነህ። በእውነት እግዚአብሔር የማንም እንባ ባላደራ አይደለም። እግዚአብሔር የድሃ አደግ ልጆች የሉትም። ሁሉም የራሱ ልጆች ናቸው። ክብር ለእግዚአብሔር ለአምላካችን ይሁን። የሚሰራው በውስጣችን ያለው እምነት ነው። በውስጣችን ያለው እምነት ከእግዚአብሔር ጋር ያገናኘናል። እና አንተ ወንድሜ የምልህ እግዚአብሔር ዛሬ ፈጽሞ አይጥልም። እግዚአብሔር ሰውን አይጥልም። ምናልባት አንተ ባለህበት መከራ፣ ባለህበት ችግር፣ ባለህበት ሱስ ውስጥ ሆነህ ዛሬም እግዚአብሔር ምን ይላል? ይወድሃል። የማይፈልገው ነገር የምታደርጋቸውን የምታከናውላቸውን ተግባር እንጂ እግዚአብሔር አንተን ይወዳል። ግን ኃጢአትህን አይፈልገውም። የተለማመድከውን ሱስ አይፈልገውም። በእንዲህ አይነት ሁኔታ ውስጥ ኖረህ ህይወትን እንድትቀጥል እግዚአብሔር አይፈልግም። ያን ነገር እንድትጥልለት ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ዛሬ በሙሉ ልብ እነግርሃለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አይለወጥም። እግዚአብሔር አይተውህም። እግዚአብሔር አይረሳህም። ሰው አይደለም እግዚአብሔር። ለሰው ብታወራው ሰው ብዙ ነገር ሊል ይችላል። እግዚአብሔር ግን እንደ ሰው አይደለም፣ እንደኔ አይደለም። ልክ በእኔ ልኬት እንዳታየው እግዚአብሔርን።
ኢየሱስ ክርስቶስ ጌታ ነው። የእሱ አመለካከት፣ የእሱ አስተሳሰብ፣ የእሱ አስተያየት ከሰው ንግግር በላይ ነው እና ውስጥን ገብቶ እግዚአብሔር ሲናገር ውስጥን ያረሰርሳል። እንደገና ውስጥን ያለውን ቁስል ምን ይላል? ይፈውሳል። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እንግዲህ መጽሐፍ ቅዱስ ታነብ ነበር። ከዚህ በፊት በጌታ ነበርክ። የሆነ ነገር ሆነና የሆነ በህይወት happen የሆነ ነገር ከእግዚአብሔር ቤት ምን አለ? አሸሸህ፣ ከእግዚአብሔር መንገድ አስወጣህ። ኢየሱስ ጌታ ነው። ግን ኢየሱስ ዛሬም ዛሬም የልጅነት አምላክ እግዚአብሔር፣ የብላቴንነት ጌታ እግዚአብሔር እንደሚወድህ አስረግጬ እነግርሃለሁ። የእግዚአብሔር ቃል ስለሚደግፈኝ ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። መዝሙር 102 በቅንፍ 27 ላይ እንደዚህ ይላል የእግዚአብሔር ቃል፣ አንተ ግን ያው ነህ፣ አንተ ግን ያው አንተ ነህ፣ ዓመታቶችህ ከቶ አያልቁም ይላል። ኢየሱስ ጌታ ነው። እግዚአብሔር ራሱን ተማምኖ እኔ ነኝ ያለ አምላክ፣ ፈጽሞ ዘላለማዊ የሆነ ጌታ ለሰው ልጆች ያለውን ሌላ ነገር እኮ ሌላ ሰዎች እንዲነግሩን እኮ አንፈልግም ወገኖቼ። እግዚአብሔር ሰውን እንደሚወድ በክርስቶስ ኢየሱስ በኩል የከፈለልን ትልቅ መስዋዕት እንዴት እንደሚወደን፣ እንዴት የፍቅር ፍቅር ከሰው ልጆች ጋር እግዚአብሔር እንዳለው በልጁ በክርስቶስ ኢየሱስ በኩል ገልጦልናል። ሌሎች እንዲያስተምሩን አንፈልግም። መጽሐፍ ቅዱሳችን ግን በደንብ አድርጎ ያስተምረናል። ስለዚህ አንተ ወንድሜ መጽሐፍ ቅዱስ እንድታነብ፣ እግዚአብሔር ፍቅር እንደሆነ የሚገልጸውን የእግዚአብሔርን ቃል ከዘፍጥረት እስከ ራእይ ድረስ እንድታነበው እመክርሃለሁ ዛሬ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ካለህበት ነገር መውጣት አለብህ። ከሚሰማህ ነገር ውስጥ መውጣት አለብህ። ብቸኝነት እንዲሰማህ አያስፈልግም። ኢየሱስ ጌታ ነው። እግዚአብሔር ካንተ ጋር አለ። እግዚአብሔር አይተውህም። እግዚአብሔር አይጥልህም። ኢየሱስ ጌታ ነው። ምን አለ? እኔ እግዚአብሔር ትቶኛል። ቲጂ፣ እኔ እግዚአብሔር ትቶኛል፣ እግዚአብሔር ትቶኛል። በፍጹም እግዚአብሔር አልተወህም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይወዳል። እንዴት ይተዋል? ጌታ እግዚአብሔር እኮ ልጁን ክርስቶስ ኢየሱስን የላከ አምላክ ነው። ሰውን እንዴት ይጠላል? ሰውን እንዴት ይተዋል? ኢየሱስ ክርስቶስ ጌታ ነው። በራሳችን ሀሳብ ስንጓዝ ወንድሜ በጌታ ፍቅር ለምንሃለሁ፣ እግዚአብሔር ትቶኛል፣ እግዚአብሔር ጥሎኛል ብለህ በህይወትህ ላይ አንዳች እርምጃ እንዳትወስድ ዛሬ እነግርሃለሁ። በጌታ ፍቅር ጌታ ይወዳል ወንድሜ። ጌታ ከአንተ ጋር ልዩ ፍቅር አለው። አይተውህም፣ አይጥልህም። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ስሜታዊ ላለመሆን በጣም በጣም እየጣርኩ ነው። ግን እኔ በጌታ ፍቅር በጣም አማረሃል። የምታደርገው ነገር ሁሉ ያለው ሰው ሀገር ነው ወገኖቼ፣ ያለኸው ሰው ሀገር ነው። አገርህ እናት አባት አሉ፣ እህቶች ወንድሞች አሉ። ኢየሱስ ክርስቶስ ጌታ ነው። ያንተን እንደዚህ መሆን እግዚአብሔር አይወደውም። ለቤተሰቦችም እግዚአብሔር ያዝናል። ክብር ለእግዚአብሔር ለአምላካችን ይሁን እና ይህንን እንድታደርግ አይፈልግም ጌታ በፍጹም። እውነቴን ነው የምልህ። ዛሬ እኔ አንድ ነገር እነግርሃለሁ። እግዚአብሔር ፈጽሞ አይተውህም፣ አይጥልህም። የእግዚአብሔር ቃል እንደሚናገረው ኢየሱስ ክርስቶስ ጌታ ነው። እመነው እግዚአብሔርን። ሰው ጥሎሃል፣ እመነው። ብቸኝነት ተሰምቶሃል፣ ገንዘብ አጥተሃል፣ ከነበርክበት ደረጃ ወርደሃል። ኢየሱስ ክርስቶስ ጌታ ነው። የምትኖረው ኑሮ እጅግ ያሳዝናል። አሁን በፊት በጣም ያለ ሰው ነበርክ፣ አሁን ወድቀሃል። ግን እግዚአብሔር አምላክ በእውነት በሰው ዓይን ወድቀህ ሊሆን ይችላል፣ በእግዚአብሔር ዓይን ግን አልወደኩም። የምትነሳበት ጊዜ፣ የምትታይበት ጊዜ ሩቅ አይደለም። አንተ ብቻ እመን፣ በልብህ ውስጥ እምነትን ክተት። እግዚአብሔር ዛሬም አለ በል። እግዚአብሔር እኔን ዛሬ ይረዳኛል፣ እግዚአብሔር ዛሬም ከኔ ጋር ነው የሚል ቃል ካፍህ አውጣ። የሽንፈት ቃል አትናገር። የሽንፈት ቃል በተናገርክ ጊዜ የዚህ ዓለም ገዢ ክፉ ሰይጣን እንድትሞት ነው እንጂ የሚፈልገው በህይወት እንድትኖርና የእግዚአብሔርን ስም እንድትጠራ ፈጽሞ አይፈልግም። ስለዚህ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። በህይወት አንዳች ውሳኔ ከመወሰን በፊት ቆም ብለህ ለእናትህም አስብ፣ ለአባትህም አስብ፣ ለእህቶችህም አስብ። ከዛም አልፎ ደግሞ ያለኸው ባዕድ ሀገር ነው፣ ያለኸው ምድረ በዳ ውስጥ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያለህበትን ቦታ ተመልከት፣ የቆምክበትን ቦታ ተመልከት። ደግሞ በጣም የሚያሳዝነው ነገር ራስን ብታጠፋ ነፍስህ ለዘለዓለም በሲኦል ውስጥ እንደምትኖር ማወቅ አለብህ። ዛሬ የመዳን ቀን ትሆንልሃለች። ዛሬ የመመለሻ ቀን ትሆንልሃለች። ዛሬ ፊትህን ወደ እግዚአብሔር የምትመልስበት ቀን ይሆናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሚክያስ 3:6 ላይ እንዲህ ይላል፣ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ከአባታችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሱንም አልጠበቃችሁትም። ወደ እኔ ተመለሱ፣ እኔም ወደ ስርዓቴንም አልጠበቃችሁም። ወደ እኔ ተመለሱ፣ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ አለ። ይሄ ገና አንተ ሳትፈጠር በፊት ለእነ አብርሃምና ለእነ ያዕቆብ ለእነ ይስሐቅ የተነገረ የእግዚአብሔር የተስፋ ቃል ነው። እንግዲህ አንተ ከነ አብርሃምና ከነ ይስሐቅ ከነ ያዕቆብ የምታንስበት ምንም ምክንያት የለህም። አንተም የእግዚአብሔር ልጅ ነህ። ሰዎች የሚሉህን አትስማ፣ ሰይጣን የሚሉህን በምንም ውስጥ ሁን። እኔ እልሃለሁ ኢየሱስ ክርስቶስ ጌታ ነው። ትላንት እግዚአብሔር ነው፣ ሰው ነው እኮ ነገሮችን delete የማያደርገው። እግዚአብሔር ግን ታማኝ አምላክ ነው።
ነገሮችህን ጥለህ በእግዚአብሔር በአምላክ ፊት ተንበርክከህ የጌታን ፊት በፈለክበት ሰዓት፣ በዛች ሰዓት እግዚአብሔር ያንተን ነገር ሰርዞታል። ኢየሱስ ክርስቶስ ጌታ ነው። ሰው አይደለም እግዚአብሔር። አትመን ሰው የሚልህን ነገር፣ ከግራ ከቀኝም አይደለም። ቀጥታ ከእግዚአብሔር ከአምላክ ጋር ምሕረትን ጠይቅ። የማያስፈልጉትን ነገሮች ከራስ ላይ አስወግድ። ክብር ለእግዚአብሔር ለአምላካችን ይሁን። እንደዛ ስትሆን ግን በእውነት ዛሬ መነሳት ይሆንልሃል። እውነትም እግዚአብሔር የአብርሃም ለይስሐቅ የያዕቆብ አምላክ የተናገረው የተስፋ ቃል በእኔ ሕይወት ውስጥ ይሰራል ብለህ እንድታምን ስለምፈልግ ነው ይህን ቃል የምናገረው። አየህ፣ በዛ ዘመን የእስራኤል ልጆች በራሳቸው ፍቃድ ይሄዱ ነበር፣ እንደፈለጋቸው ያደርጉ ነበር እና እግዚአብሔር ወዲያውኑ አልቀሰፋቸውም። ሁል ጊዜ የምህረት አምላክ። በጣም የሚገርመው እግዚአብሔር ሩህሩህና ደግ እንደሆነ እንደ ስራችን ቢሆን ወዲያው ወዲያው እጅ በእጅ በተቀጣን ነበረ። እግዚአብሔር እንደዚህ አይነት አምላክ አይደለም። እንድትመለስለት ሲፈልግ፣ እግዚአብሔር ወደ ቤቱ እንድትመጣለት ስለሚፈልግ፣ የአባትነት ፍቅር ስላለው ጌታ ሁል ጊዜ ምን ያደርጋል? ይራራልሃል። እየራራልህ ግን ዝም ቢል እግዚአብሔር በምትሰራው ስራ go ahead ተመችቶኛል ማለቱ አይደለም። እንድትመለስለት ስለሚፈልግ፣ የዛችን የምትመለስበትን ቀን እግዚአብሔር ማየት ስለሚፈልግ በትዕግስት ይይዝሃል ወይም በትዕግስት ይይዘናል እንጂ እያንዳንዳችን በምንሄድበትና በምንወጣበት በምንገባበት የህይወት ገጠመኞች ብዙ ነገር እናጠፋለን። በጣም ብዙ ነገር። ኢየሱስ ክርስቶስ ጌታ ነው። ክብር እግዚአብሔር ብቻ የሚያየው፣ ሰው ያልተመለከተው ብዙ በደል በእኔ ህይወት ይኖራል። ብዙ በደል በአንተ ህይወት ውስጥ ይኖራል። ብዙ በደል በአንቺ ህይወት ውስጥ ይኖራል። ኢየሱስ ክርስቶስ ጌታ ነው። እና ምን ይሁን ዛሬ እግዚአብሔርን መለመን፣ የምተለማመድነውን አጉል የሆኑትን ነገሮች ከህይወታችን ማስወገድ፣ እግዚአብሔር የማይከብርበትን ነገር ስንጥል ዛሬም ጌታ ኢየሱስ ክርስቶስ ፊቱን ይመልሳል። ክብር ለእግዚአብሔር ለአምላካችን ይሁን። ምን አለ እግዚአብሔር ለያዕቆብ ልጆች? እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም፣ ምንም በስርዓቴ ባትሄዱም፣ ከድሮ ከአባታችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችሁ ብትኖሩም አለ፣ ባታስደስቱኝም አለ፣ እኔ ምን እላለሁ አልጥላችሁም፣ ወደ እኔ ተመለሱ እያለ የእግዚአብሔር ቃል ይናገራል። ዛሬ ይሄ ላንተ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ በእውነት ይሄ የሚናገረው ቃል ለእኔም ላንተም ለሁላችንም ነው። ምናልባት መንገዳችንን ያላስተካከልን፣ ሀሳባችንን በትክክል ከእግዚአብሔር ሀሳብ ጋር ያላገናኘን ሰዎች ብንኖር ዛሬ በመንገዳችንና በሀሳባችን እግዚአብሔርን እንድናስገባ፣ በህይወታችን እግዚአብሔርን ጣልቃ እንድናስገባ እግዚአብሔር ስለሚፈልግ ነው። ኢየሱስ ክርስቶስ ጌታ ነው። ምናልባት በዚህ ልጅ ምክንያት እግዚአብሔር ሊያስተምረን የወደደው ነገር ሊኖር ይችላል ለእኔና ለእናንተ። እና ምን አለ እግዚአብሔር? ከስርዓቴ ፈቀቅ ብትሉ፣ ባትታዘዙልኝም፣ እንደ አምላክነቴ ባትፈሩኝም፣ የአባትነት ክብር ባትሰጡኝም እንኳን ከጥንት ከአባታችሁ ጀምሮ እኔ እግዚአብሔር ነኝ አለ። እኔ እንደ ሰው አይደለሁም አለ። ፊት አይቼ የሆነ ነገር በስጦታ በምናምን የምደለል አይደለሁም። የልብን የማውቅ አምላክ ነኝ። በልባችሁ ብቻ ምን በሉ፣ ተመለሱልኝ እያለ ሚክያስ 3:6 ላይ የእግዚአብሔር ቃል ይህንን ይናገራል። ዛሬ ለእኔና ለእናንተ መመለስ ይሁንልን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ነገሮች በመጡ ቁጥር ህይወታችንን ለማጥፋት፣ ችግሮች በመጡ ቁጥር፣ ከነበርንበት ደረጃ በወረድን ቁጥር ራሳችንን ለማጥፋት ከመንደርደር ይልቅ የእግዚአብሔርን ቃል ቆም ብሎ ማሰብ ያስፈልጋል። ምናልባት አንድ ግለሰብ ከዚህ ምድር ቢወገድ ለዚህ ዓለምም አይደለም፣ ለአካባቢውም አይደለም፣ ለሚኖርበትም ቤተሰብ ምንም ላይሆን ይችል ይሆናል። ግን ይሄ ነፍስ እግዚአብሔር በጣም ይፈልገዋል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። መጥፋትን አይፈልግም ጌታ። የሟችን ሞት አልወድም ነው የሚለው ቃሉ። ስለዚህ የእግዚአብሔር ቃል ምን ይላል? ከስርዓቴ ፈቀቅ ብትሉም፣ በመንገዴ ባትሄዱም፣ በእኔ አመለካከት ባትወጡ ባትገቡም፣ እኔ ግን እግዚአብሔር ነኝ አለ። አያችሁ የእግዚአብሔር ምሕረት እንዴት እንደተሸከመን። እግዚአብሔር የተሸከመንብን ጀርባው አልቆሰለም፣ still ነው። እግዚአብሔር ይጠብቀናል። እግዚአብሔር ያያል። አይኖቹ ሁል ጊዜ እኛ ጋር ናቸው። እየበደልነው እኮ ነው። ኃጢአት እየሰራን ነው እኮ ነው። ሳንታዘዝለት ስንቀር እኮ ነው እግዚአብሔር የሚጠብቀን። እና ወንድሜ ኢየሱስ ክርስቶስ ጌታ ነው። እኔ እግዚአብሔር አልለወጥም ነው የሚልህ። አንተ መሰለህ የመጣብህ ችግር፣ ያየኸው መከራ፣ በህይወት ያለው ብቸኝነት፣ በቃ ብዙ ብዙ ነገር መሰለህ እኔ እግዚአብሔር እንደሌለሁ፣ ከአንተ ጋር እንደሌለሁ፣ እንደ ጣልኩ አስመሰለህ እንጂ እኔ ግን ምን አለ? አንተን ፈጽሞ አልጥልህም አለ። ኢየሱስ ክርስቶስ ጌታ ነው። እኔ አልለወጥም፣ ከጥንት ጀምሮ እኔ ነኝ አለ፣ ያው ነኝ። አያችሁ፣ እግዚአብሔር ብቻ ነው በራሱ ተማምኖ እኔ እኔ ነኝ የሚል። ማንም ጀግና ይሄን ቃል ሊናገር አይችልም። ኢየሱስ ክርስቶስ ጌታ ነው። ትላንትና በነበረ ሰዓት፣ ትላንትና ባለ ሰዓት አጀባ ሊኖር ይበዛ ይሆናል፣ ጓደኛ ይኖር ይሆናል፣ ብዙ ብዙ ነገር ዛሬ የለም፣ የለም፣ ካጠገብህ የምታየው ነገር የለም። ኢየሱስ ጌታ ነው። ይሁና፣ ክብር ለእግዚአብሔር ለአምላካችን። በነፍስ ኑር። ነፍስ ካለች ህይወት ትቀጥላለች። የዛሬን እንጂ የነገን አታውቅም። ስለዚህ ቸኩለህ ህይወትን ለማጥፋት አትሂድ ነው የምልህ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እንኳን አንተ አንዳንድ ጊዜ በብዙ ነገር ውስጥ እናልፋለን፣ በብዙ መከራ ውስጥ። መከራው ራሱ እኛ እሱ ሳይገለን እኛ ራሳችን ራሳችን ለማጥፋት እንነሳለን። ለምን ሞትን ለምን ትመርጣለህ?
መወገድን ለምን ትመርጣለህ? ኢየሱስ ክርስቶስ ጌታ ነው። አይፈልገውም እግዚአብሔር ይሄንን። ኢየሱስ ጌታ ነው። ዛሬ እግዚአብሔር ይናገርሃል። በቃ እግዚአብሔር ዛሬ እንድትወስን ይነግርሃል። እግዚአብሔር ካለህበት ነገር እንድትወጣ፣ አይወደኝም፣ እግዚአብሔር ትቶኛል፣ በእውነት እግዚአብሔር ያየኛል የሚለውን ንግግርን እንድትተው ወንድሜ፣ ነውር ነው። እግዚአብሔር እንደዚህ አይባልም በእግዚአብሔር ዘንድ። ኢየሱስ ክርስቶስ ጌታ ነው። ማንም ሰው መከራና ችግር ሳያይ እዚህ አልደረሰም። እኔም ብትጠይቀኝ በጣም full የሆነ መከራና ችግር አሳልፌ ነው እዚህ የደረስኩት። በጣም ብዙ ልነግርህ የማልችለው ነገር፣ በቃ ላወራህ የማልችለው ነገር፣ በብዙ ብቸኝነት፣ በብዙ እጦት፣ በብዙ ግራ መጋባት። ኢየሱስ ጌታ ነው። አንድ ቀንም ግን ሞቴን ተመኝቼ አላቅም። ታልፋለች እቺ ቀን፣ ያቺን ቀን የማልፍበትን ብቻ ነው የምፈልገው። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን ወገኖቼ። ስለዚህ እግዚአብሔር በአንተ ዘመን አይደለም፣ ከጥንት ጀምሮ በአባታችን በእነ አብርሃምና በእነ ይስሐቅ ዘመን በስርዓትም ስላልሄዱ፣ ስላላከበሩት፣ እንደሚገባ ክብር ስላልሰጡት እግዚአብሔር አልተዋቸውም። እንዲመለሱ ፈለገ እግዚአብሔር። ወደ ጉያው እንዲገቡ ፈለገ። ክብር ለእግዚአብሔር ለአምላካችን ነው። ስለዚህ ምን አለ? እኔ ምን አለ? በቃ ከስርዓት ፈቀቅ ባላችሁበት ሰዓት እንኳን፣ ያን ጊዜ እንኳን ምን አለ? ምን አለ? እንትን አለ፣ አልጣልኳችሁም አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። አንተ ወንድሜ ዛሬ ቃል ገብተህልኝ ነበር እንደምትገባ፣ አልገባህም። ምናልባት I don't know ወይ እንትን ቪዲዮን ታዳምጥ ይሆናል፣ ግን እኔ እነግርሃለሁ ኢየሱስ ክርስቶስ ጌታ ነው። ይሄን ሁሉ እግዚአብሔር ተናግሮ በራስ ላይ ውሳኔ ብትወስን ስለ ነፍስህ ግድ የሌለ ሰው ነህ ማለት ነው። ለዘላለም በሲኦል ለመቃጠል ራስን ማጥፋት፣ በራስ ላይ እርምጃ መውሰድ እጅግ የከበደ ነገር እንደሆነ ልነግርህ እወዳለሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው እኔና እናንተ እንዳንሞት ስለፈለገ ነው። ከሞት ወዲያ ደግሞ ሕይወት ስላለ በዘላለማዊ ሞት እንዳንሞት ክርስቶስ ራሱን አሳልፎ ሰጠ። እንዲህ አይነት ወዳጅ አለህ ልልህ ፈልጌ ነው። ኢየሱስ ጌታ ነው። ሁል ጊዜ እቅፍ የሚያደርግህ፣ ልጄ ሆይ ና የሚልህ፣ እወድሃለሁ ዛሬ የሚልህ ኢየሱስ ክርስቶስ ጌታ ነው። ሰው አይደለም እግዚአብሔር። ደግሜ እነግርሃለሁ። ብትሸት፣ በሱስ ብትያዝ፣ የሆነ ነገር ብትሆን ጌታ ኢየሱስ ክርስቶስ ጌታ ነው። አባት ነው፣ እውነተኛ አባት። ኢየሱስ ጌታ ነው። አንዳንድ እንደው የእግዚአብሔር መንፈስ የራቀው የሰይጣን አስተሳሰብ ያለው አባት ካልሆነ በስተቀረ ልጁን የፈለገ ነገር ውስጥ ብትሆን እንኳን ሂጂ ወደዛ ብሎ አይጥልም። ይጥላል እንዴ? ከቤት አውጥቶ ይጥላል? ኢየሱስ ክርስቶስ ጌታ ነው። በፍጹም እቅፍ አድርጎ ነው እስከ ምናምኑ እስካለው ነገር እስከ ችግሩ ሁሉ ነው እቅፍ አድርጎ የሚይዘው አባት። እግዚአብሔርን ግን ከወላጅ እናትና አባት ይበልጣል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል የተባረከ ነው። እውነት ዛሬ በእውነት አንተን ሊያተርፍ ስለፈለገ ነው ጌታ። ካለህበት ከዚህ መጥፎ ከሆነ አስተሳሰብ እንድትወጣ ስለፈለገ ነው። ክብር ለእግዚአብሔር ለአምላካችን ይሁን። የሚገርም ነገር ኢየሱስ ጌታ ነው። ይሄ መልእክት ከተጻፈ ቆይቷል። ለማቅረብ የፈለግኩበት ቀን ያን ጊዜ አልነበረም። ዛሬ ቀኑ ስለሆነ ነው። አንተ እንድትሰማ ስለፈለገ ነው ጌታ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እና እግዚአብሔር ምን አይልም? አይለወጥም። ወንድሜ እግዚአብሔር አይለወጥም። እግዚአብሔር አይለወጥም በፍጹም። እኔ አውቀዋለሁ። ምድረ በዳ ላይ አውቀዋለሁ እንዴት አይነት ወዳጅ እንደሆነ። ጓደኛ በሌለበት ቦታ፣ ስፍራ ምንም ዘመድ አዝማድ በሌለበት ቦታ፣ ብቸኛ በሆንክበት ቦታ እግዚአብሔር እኔ አለሁ የሚል አምላክ እንደሆነ እኔ ምስክር ነኝ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እውነት ነው የምመሰክርልህ፣ በህይወት ያለፈውን ነገር ነው የምመሰክርልህ። እንደ እግዚአብሔር ያለ እውነተኛ ወዳጅ የለም። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ወንድሜ ሆይ፣ እህቶቼ፣ እግዚአብሔር አምላክ ፈጽሞ አይለወጥም። እግዚአብሔር አይለወጥም፣ ሰው አይደለም እግዚአብሔር። በፍጹም እንዳትጠረጥሩት። በፍጹም ኢየሱስ ክርስቶስ ጌታ ነው። በፍጹም እግዚአብሔር የሚለወጥ አምላክ አይደለም በልጆቹ ላይ። ዕብራውያን 13:8 ላይ እንዲህ ይላል፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ይላል። ስለዚህ ትላንትና በአባቶቼ ዘመን በጣም ታላላቅ ነገር ሰርቶ ነበር ጌታ፣ እዛ ጋር አላበቃም። ዛሬም በእኔና በእናንተ ዘመን በሚመጣው ትውልድም ሁሉ ጌታ ኢየሱስ ክርስቶስ ለዘላለም ያው ነው። የሚለወጥ አምላክ አይደለም ወገኖቼ። ስለዚህ እኛ ነን ለምድር እንዲመቸን፣ በቃ ለአኗኗራችን እንዲመቸን፣ ለክብራችን፣ ለስማችን አንድ ቦታ ብቻ ያለ አድርገን የምንወስን እኛ ነን። ኢየሱስ ክርስቶስ ጌታ ነው። ጌታ ስሙ የተባረከ ይሁንና ኢየሱስ ክርስቶስ ጌታ ነው። እና በጌታ ፍቅር ነው የምለምንህ። አካባቢ ያሉት ደግሞ ክርስቲያኖች ሊኖሩ ይችላሉ። ወደ ቤተክርስቲያን መሄድ ትችላለህ። የሚጸልዩልህ ሰዎች ይኖራሉ። ኢየሱስ ክርስቶስ ጌታ ነው። አሁን ያለው ሁኔታ ብዙ ሊያቀራርብ፣ ማንም ሰው የሆነ ነገር ኑና ጸልዩልኝ ቢባል አሁን በጣም ያለው ሁኔታ እንደ ልብ አያስኬድም። ግን ባለህበት አቅራቢያ፣ በምትኖርበት አቅራቢያ ጠይቅ፣ ቤተክርስቲያን ወዴት ነው ብለህ።
ይወስዱሃል ሰዎች፣ ያሳዩሃል። ኢየሱስ ክርስቶስ ጌታ ነው። ይጸልዩልሃል። ስለዚህ ይሄ ሊገድልህ ያለውን ገዳዩን መንፈስ በጌታ በኢየሱስ ክርስቶስ ስም ከላይ ላይ ምን ይላል? ይወገዳል። ይሄ ቃል ሕይወት ነው ዛሬ በእውነት ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁንና ኢየሱስ ክርስቶስ ትላንትና ስታገለግልበት፣ ትላንትና ታላቅ ነገር ስታደርግ በስሙ ጸጋው ረድቶ የቆምክለት ኢየሱስ ክርስቶስ ትላንትና ሲሰራ የነበረ ዛሬ የሚለወጥ ይመስልሃል? አንተ ነህ የተለወጥከው እንጂ ጌታ አልተለወጠም። እሱ ትላንትና ይሰራል፣ ዛሬም ይሰራል። እስከ ዘላለም ድረስ ስሙ ሕያው ነው። ኢየሱስ ጌታ ነው። የወደቀን ሊያነሳ፣ የተሰበረ ሊጠግን፣ የሞተን በሕይወት ሊያኖር፣ ያፍገመገመውን ሊደግፍ ስሙ ኃይል አለው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ምናልባት አንዳንድ ጊዜ መከራዎች ሲደራረቡ፣ ችግሮች ሲደራረቡ የሌለ ይመስለናል፣ የሚሰማን አይመስለንም። ተንበርክከን መልስ ሳናገኝ ስንቀር ነገሮች የሆነ ቃል መጥቶ ጸልየህ ነገሮች ሁሉ ምን ሲሉ ሲደራረቡ የሌለ ይመስልሃል። ግን የዘገየ ተስፋ ልብን ቢያሳዝንም እንኳን በጊዜው መፈጸሙ አይቀርም። አሁን የምታልፍበት አንዳንድ ጊዜ መከራዎች በጣም በህይወታችን ሲመጡ የሆነ ጭላንጭል አላቸው። ይህ ምን ጭላንጭል? እንግዲህ ከፊት ያለውን ክብር ሊያሳይህ፣ ከፊት የሚታየውን ታላቅ ክብር ልትወርስ ስትል በጣም የሚጨልምበትም ጊዜ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የጨለመ ቢመስልም እንኳን ይነጋል ልል ፈልጌ ነው። ነገ አታስበውም፣ ነገ አታየውም። ኢየሱስ ጌታ ነው። ዛሬ ግን ሰይጣን ያሰበብህን፣ ሰይጣን ያቀደብህን ነገር እምቢ ብለህ በእግዚአብሔር ኃይል፣ በእግዚአብሔር ጉልበት አልፈልግም፣ እግዚአብሔር አለ ብለህ ከእግዚአብሔር ከአምላክ ጋር የምትጣበቅ ከሆነ ዛሬን ትረሳለህ፣ የነገ ግን ውብ ቀን ትሆንልሃለች። ኢየሱስ ክርስቶስ ጌታ ነው እና ጌታ ኢየሱስ ስሙ የተባረከ ይሁን። አይተውህም እግዚአብሔር፣ አይጥለኝም፣ እኔን አይጥለኝም ጌታ አይተወንም። እንደዚህ እኮ ነው በየቦታው እየተሰበከ ነው ዛሬ በየቦታው ወንጌል። ሰዎች ግን በተለያየ እስራት ውስጥ አሉ። ሰዎች በተለያየ stress ውስጥ አሉ። ሰዎች እንደዚህ ራሳቸውን ለማጥፋት በቃ የሆነ ኢየሱስ ክርስቶስ ጌታ ነው። ታዲያ የእግዚአብሔር ቃል ወደ እኛ ሰዎች ሲደውሉ ስንናገር የምስራች ቃል፣ መጽናኛ የሆነ ህይወት የሚዘራውን ቃል መጽሐፍ ቅዱሳቸውን እንዲያምኑና እንዲያነቡ፣ ከእግዚአብሔር ከአምላካቸው ጋር እንዲገናኙ፣ እምነት ደግሞ እንዲኖራቸው ሁላችንም በያለንበት ቦታ እንናገራለን። ወንዱ ይናገራል፣ ሴቱ ይናገራል። ኢየሱስ ክርስቶስ ጌታ ነው። ብዙ ሰው ግን አሁን በእስራት ውስጥ አለ። ብዙ ሰው ግን ዛሬ በጭንቀት ውስጥ አለ። ብዙ ሰው ራስን በማጥፋት በመከራ። ለምን? ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ይዛሃት እንኳን ጠብቀሃት ገነት መንግስተ ሰማያትን በወረስክ፣ እንኳን በራስህ እጅህ አጥፍተሃት፣ እንኳን በራስህ እጅህ አጥፍተሃት ያለው መከራ ሳያጠፋ፣ ያለው ችግር ሳያጠፋ አንተ ቀድመህ ህይወትን ብታጠፋት ምን ያህል ችግር እንደሆነ አስብ። ለራስህ፣ ለነፍስህ፣ ብሎም ደግሞ ለቤተሰብህ፣ ለሚያውቁህ ጓደኞች። ኢየሱስ ክርስቶስ ጌታ ነው። ለምን? ያልፋል፣ ሁሉ ነገር ያልፋል። በህይወት የመጣ ነገር ያልፋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ነው ደግሞ የሚያሳልፈው። ሌላ ማንም ሰው አያሳልፍም። ጓደኛ አያሳልፍም። ሚስት አታሳልፍም። ባላት አያሳልፍም። በፍጹም። ይሄን ሁሉ ነገር የሚያሳልፍ ከእግዚአብሔር ብቻ ነው። የእግዚአብሔር ሰላም ውስጥህ እንዲፈስ ከፈለክ ዛሬ እመን፣ ያለህን ነገር ጣል። ኢየሱስ ክርስቶስ ጌታ ነው። በቼ ሰይጣን እኮ ሁል ጊዜ በህይወት እንድትኖር አይደለም የሚፈልገው። ያንተን ከፍታ አይፈልግም እኮ። አንተ በቃ ብለህ ከዚህ ነገር እንድትወጣ አይፈልግም። ግን አንተ ጨክን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እውነት አበክሬ ነው የምነግርህ ዛሬ ወንድሜ ሆይ፣ ለምን ጌታ ይወድሃል። የእግዚአብሔር ጥበቃ እስከ ዛሬ ያኖረህ ጌታ እንዴት መከራው ሳይገልህ፣ ችግሩ ሳይገልህ፣ ሱሱ ሳይገልህ አንተ እንዴት ቀድመህ ራስን ለማጥፋት ታስባለህ? እግዚአብሔር ይገስጸው ይሄን ከዚህ በእውነት በክርስቶስ ኢየሱስ ስም ከአንተ ሀሳብ ውስጥ ዛሬ በዚህ ቃል መሰረት በኢየሱስ ስም እንደዚሁ እንደ ጢስ ተኖ ከውስጥህ ይጥፋ። በኢየሱስ ክርስቶስ ስም ጌታ እግዚአብሔር አምላክ ቃሉን ይናገራል። ቃሉ ደግሞ እውነትን ታውቃላችሁ፣ እውነት አርነት ያወጣል ተብሎ እንደተጻፈ ይሄ እግዚአብሔር ቃል እውነት ስለሆነ እውነት ለዘላለም ደግሞ አሸንፎ ይኖራል። ዛሬ ጠላቶቻችን ከእግራችን በታች ይረገጣሉ። ሁሌ የእኛን ደስታ የማይፈልጉ፣ የእኛን ሰላም የማይፈልጉ፣ እኛ ከምድረ ገጽ እንድንጠፋ፣ እኛ በህይወት እንዳንኖር፣ እኛ የእግዚአብሔርን ስም እንዳንጠራ፣ እንዳናከብረው የሚፈልጉ ጠላቶቻችን ሁሉ ከእግራችን ስር ይረገጣሉ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወንድሜ ሆይ ደግሜ እነግርሃለሁ፣ እግዚአብሔር አይለወጥም። እግዚአብሔር አይተውህም። እግዚአብሔር ፈጽሞ አይረሳህም። ሰው ሊረሳ ይችላል። አገልጋይ ሊረሳ ይችላል። ብዙ ነገር የሆነ ነገር በህይወትህ ደስ የማትሰኝበት ነገር ሊሆን ይችላል። ደስ የሚያሰኝ ግን ማን ነው? እግዚአብሔር ብቻ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። የያዕቆብ መልእክት 1:17 ላይ እንዲህ ይላል፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌላ የለም ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔርን ስናምን፣ እግዚአብሔርን ስንታመን፣ እግዚአብሔርን ስንጠብቅ እግዚአብሔር ከላይ የሆነውን በረከት ለእኔና ለእናንተ ያፈሳል። በእግዚአብሔር ተስፋ ከሌለን ግን፣ በዚህ ዓለም ውስጥ ካለን፣ ራሳችንን የምንመለከት እንደማንበቃ፣ ብቁ እንዳልሆንን፣ ምንም ዋጋ እንደሌለን የምንመለከት ሰዎች ግን እንኳን ከላይ መልካም የሆነውን የክርስቶስ ኢየሱስን በረከት፣ በእግዚአብሔር የተሰጠውን ክርስቶስ ኢየሱስን ልናውቀው አይደለም ሕይወታችንን የምንቀጨው፣ ሀሳባችን እንደዚህ ከስጋችን ጋር ተጣምሮ የሰይጣንን ሀሳብ የሚፈጽም ከሆነ ለራሳችን እጅግ በጣም ስቃይ እንደሆነ እንድነግራችሁ ወዳለሁ። ግን እግዚአብሔር የሚጠብቅ፣ እግዚአብሔርን ተስፋ የሚያደርግ፣ እግዚአብሔር ይረዳኛል፣ እግዚአብሔር ይባርከኛል፣ እግዚአብሔር በሕይወት ያኖረኛል፣ እግዚአብሔር እንደሚያስፈልገኝ የሚያስፈልጋችሁን እንደ ባለጠግነቱ መጠን ይሰጣችኋል ተብሎ እንደተጻፈ እግዚአብሔር የሚያስፈልገኝን ነገር ይሰጣኛል ብሎ ለሚያምን ሰው ከላይ የሆነ በረከት እግዚአብሔር አምላክ ይለቅለታል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ይሄ በረከት ደግሞ ከእግዚአብሔር ዘንድ ብቻ እንጂ ከሰው አይገኝም፣ ከሰው እጅም አይገኝም ይሄ በረከት። ክብር ለእግዚአብሔር ለአምላካችን ይሁን። እና ለዘላለም የማይለወጠውን እውነት የሆነውን በረከት ከእግዚአብሔር እጅ ለማግኘት ማመን ያስፈልጋል፣ መኖር ያስፈልጋል። ኢየሱስ ጌታ ነው። በመጣው ሁሉ፣ በመጣው ችግር ውስጥ የምንገባ ከሆነ፣ በመጣው ነገር ውስጥ ህይወታችንን ጨምረን የምንራመድ ከሆነ በጣም አስቸጋሪ ነው የሚሆንብን። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ኢየሱስ ክርስቶስ ጌታ ነው። በመሀል በመሀል የምናገረው እግዚአብሔር በእውነት አይተውም፣ እግዚአብሔር አይጥልም። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ወገኖች እንግዲህ ወንድሞቼና እህቶቼ ባለው ችግርና መከራ፣ በመጣባችሁ ስቃይ፣ በመጣባችሁ ብቸኝነት፣ በመጣባችሁ በሚያስጨንቅ ነገር ላይ እጃችሁን እንዳትሰጡ በጌታ በኢየሱስ ክርስቶስም። በተለይ ጌታን የምታውቁ፣ ጌታን አገልግላችሁ ከሆነ፣ የእግዚአብሔር መንፈስ ከዚህ በፊት በእናንተ ላይ ሲሰራ ከነበረ ጠላት በጣም በእጥፍ ነው በእናንተ ላይ የሚጠቀመው። ስለዚህ ልትነቁበት ያስፈልጋል። ተስፋ ያስቆርጣል፣ ዋጋ የለህም ይልሃል። ትላንትና ስታገለግል ነበረ፣ ትላንትና በቆምኩበት church፣ ትላንትና ብዙ ነገር ሊልህ ይችላል። ኢየሱስ ጌታ ነው። ግን ዛሬ ክብር ሁሉ ለእግዚአብሔር፣ አሸንፈህ የምትወጣበት ቃል ዞር በል፣ ዞር በል እንዴ! እና አንተን እግዚአብሔር ላይፈትን ማን ነው? እኔን የእግዚአብሔር ቃል ላይፈትነኝ እንኳን እኔን ክርስቶስ ኢየሱስን ፈትኖ የለ እንዴ አጋንንት? ኢየሱስ ክርስቶስ ጌታ ነው። ግን እንደ ቃሉ መለሰለትና አሸነፈው ጌታ። ስለዚህ ወይድ ማለት ወግድ ማለት የምንችለው እኛ ነን። ዞር በል፣ እግዚአብሔር አይተውም፣ አይጥልም። አሁን ያለው መከራ ለጊዜው ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ወንድሞቼ ብዙ ነገር አለ እኮ። ስለ ወንጌል እኮ አባቶቻችን ራሳቸውን አሳልፈው እኮ ሰጥተዋል። ተደላድለው ነው እንዴ ወንጌልን የሰበኩ? ደስ ብሏቸው እንደኔና እንደናንተ ዛሬ በዚህ በአሜሪካን ቤት ጥሩ ቤት ውስጥ ጥሩ መኪና እየነዳው እንደዚህ ነው እንዴ ወንጌልን የሰበኩት? አይደለም። በመከራና በችግር በጭንቅ ነው። ከክርስቶስ ውጭ ተድላ የሌላቸው ክርስቶስን በማሰብ ብቻ ህይወታቸውን የሰጡ ናቸው አባቶቻችን። ታዲያ እኛ ትንሽ መከራ ሲደርስብን ምን ነው ህይወታችን ለማጥፋት ዋጋ የለውም፣ እግዚአብሔር ጥሎኛል፣ እግዚአብሔር አይሰማኝም ለማለት ምን ነው ተነሳን? ምን ነው አንደበታችን ይህንን ተናገረ? እግዚአብሔር ይቅር ይበለን። ይሄ በዚህ ዘመን ሐዋርያ ጳውሎስ ቢሰማ ወይም ቢያይ ምን እንደሚል አይታችኋል? አስባችሁታል? ወንጌል ዋጋ ያስከፍላል። እኛ ጋር እንደውም ጥሩ ነው ቴክኖሎጂ፣ ምንም ችግር የለም። ምንም በ social media እንናገራለን። ኢንተርኔት፣ በተለይ እኛ ኢንተርኔት ያለበት አገር ገብተናል፣ እንደፈለግን እናወራለን። ይህ እንደው ግማሿን ሩቧን እንኳን ያለፉትን አባቶቻችን ሰርተን አላለፍንም። ስለዚህ እነሱ በጣም ብዙ መከራ፣ በጣም ብዙ ችግር፣ በጣም ብዙ መገፋት፣ መውደቅ፣ መነሳት፣ መራብ፣ መታሰር በህይወታቸው ተከናውኗል። ያንን ግን እንደ ሙሉ ደስታ ነበር የሚቆጥሩት። ክብር ለእግዚአብሔር ለአምላካችን። ያላቸው ውስጣቸው ያለው ጸጋ ክርስቶስ ኢየሱስን ሊገልጥላቸው እንጂ፣ ክርስቶስ ኢየሱስን ለሰው ለማሳወቅ እንጂ ለራሳቸው ክብር አልኖሩም ነበረ። ምንም ግድ የላቸውም ስለ እነሱ ክብር፣ ስለሚለብሱት ልብስ፣ ስለሚወጡ፣ ስለሚገቡት ምናምን እንደዚህ አሁን እኛ እንደምንጨነቀው አይጨነቁም። የገባቸው እውነት ክርስቶስ ኢየሱስን እንዴት አድርገው ለሰዎች መግለጥ እንዳለባቸው፣ ሰው የዘላለም ሕይወት የሚያገኘው በክርስቶስ ኢየሱስ ብቻ እንደሆነ፣ የተሳሳተ ትምህርት በዛ ዘመን ስለነበረ ሰዎችን ከሲኦል ለማዳን ራሳቸውን አሳልፈው የሰጡ ብዙ የመጽሐፍ ቅዱስ ቃል ከዘፍጥረት እስከ ራእይ ስለነዚህ ስለ እግዚአብሔር ተከታዮች ወይም ስለ ደቀ መዛሙርቶች፣ ስለ ባሪያዎቹ በደንብ አድርጎ ይናገራል። የት ቦታ ነው ተደስተው? የት ቦታ ነው በልተው ጠግበው? የት ቦታ ነው እንደ ልብ ሆነው? አይደለም። እንዳልኳችሁ በእኛ ዘመን ነው፣ አሁን ነው ጥሩ የሆነው፣ በጣም ጥሩ የሆነው። ይሄ ጥሩ ጊዜ ነው። ብንራብም ብንቸገርም ደግሞ እኮ አንድ ነገር እኔ እውነት ለመነጋገር ያለነው አሜሪካን ሀገር ነው። ምንም ቢሆን ኢየሱስ ክርስቶስ ጌታ ነው። ብዙ ነገር አለ፣ ብዙ ማውራት ከተቻለ ማለት ነው። ይህን ያህል ህይወትን አስጠልቶ ህይወቴን ማሳለፍ፣ የራሴን ህይወት አሳልፋለሁ የሚያስብል ነገር የአጋንንት ሀሳብ ካልሆነ በስተቀረ ሰው ጤነኛ የሆነ ሰው ይህንን አያስብም። ስለዚህ በጌታ በኢየሱስ ክርስቶስም ይህ አስተሳሰብ ካንተ ይራቅ። እና ምን ለማለት ነው?
አንተ ስለ ወንጌል ተሰደህ አይደለም አሜሪካን ሀገር የገባኸው አይደል? ወይ ዲቪ ደርሶህ ነው፣ ወይ በዘመዶችህ ነው፣ ወይ በተለያየ፣ ወይ በትምህርት ነው፣ በተለያየ ነገር ነው የገባኸው እንጂ ስለ ወንጌል ብለህ አይደለም እዚህ ሀገር የገባኸው። ስለዚህ እነዛ ቀደም ያሉት አባቶቻችን ስለ ወንጌል ሲናገሩ ለወንጌል ብለው ነው የተሰደዱት። የኢየሱስ ክርስቶስን የጌትነቱን ሚስጥር ለመግለጥ ሲሉ ነው በምድረ በዳ ተሰደው የነበሩት። የራባቸው፣ የጠማቸው፣ የታሰሩት ኢየሱስን ለመግለጥ ነው። ወገኖች፣ ኢየሱስ ጌታ ነው። ሰው ያለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስን ማወቅ አይቻልም። ጌታ ኢየሱስን ብናውቀው፣ ጌታ ኢየሱስ ክርስቶስ ቢገባን ቢገለጥልን እንዲህ አይነት ንግግር፣ እንዲህ አይነት ድፍረት አንናገርም ነበር። አያችሁ፣ መንፈስ ቅዱስ ጌታ ኢየሱስ ክርስቶስን እንዲገልጥልን ያስፈልጋል። ስለዚህ የመንፈስ ቅዱስ መምጣት ጌታ ኢየሱስ ክርስቶስ እንደተናገረው እኔ ብሄድ ይሻላል ያለው፣ አጽናኙ ቢመጣ ይሻላችኋል ያለው ቀላል ነገር አይደለም። የሚያጽናና መንፈስ፣ የሚያድስ መንፈስ፣ የሚቀድስ መንፈስ፣ ክርስቶስን የሚያሳይ መንፈስ ነው መንፈስ ቅዱስ ማለት። ስለዚህ በመንፈስ ቅዱስ ሙላት ውስጥ ስንሆን ክርስቶስን እናውቀዋለን። ክርስቶስ ደግሞ በዚህ ምድር ላይ ሲኖር የነበረውን የከፈለውን መስዋዕት እናይና አሁን ያለን መከራ ያለን ችግር ለጊዜው እንደሆነ ረብ እንደሌለው እንቆጥረዋለን ለማለት ፈልጌ ነው። እና ወገኖቼ እያንዳንዳችን ትምህርት ነው ዛሬ ይሄ ከዚህ ልጅ ውጪ እያንዳንዳችን በህይወታችን ምን ይሆን የሚከናወነው? ምን ይሆን ተስፋ ያስቆረጠን? ምን ይሆን እግዚአብሔርን ልክ በተቀበልነው በዛ በልጅነት ስልጣን በዛ ልክ ኢየሱስ ክርስቶስ ጌታ ነው ብለን በተቀበልንበት በዛ ጸንተን መኖር ያቃተን ምን ይሆን? እግዚአብሔር አምላክ ይርዳን። ዛሬ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እናንተ ተለወጣችሁ እንጂ እናንተ በሀሳባችሁና በፈቃዳችሁ እንደፈለጋችሁ ሄዳችሁ በመንገዳችሁ እንጂ እኔ እግዚአብሔርማ አልቀየርም፣ ትላንትናም ዛሬም ያው ነኝ እያለ ጌታ እየተናገረ ነው ያለው። ስለዚህ የማይቀየር አምላክ ስላለን ሰው ወደደን ሰው ጠላን ምንም የሚጨንቀን ነገር የለም። እግዚአብሔር ብቻ ምን ይበለን? ይውደደን። እግዚአብሔር ብቻ በእሱ ሀሳብ ውስጥ እንኑር። እሱ ብቻ ምሕረትን ያድርግልን። ጌታ ፊቱን ይመልስልን እንጂ ሰው ወደደን ጠላን ምንም የሚያደርግልን ነገር የለም። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እንግዲህ ሰው በዚህ ሰው ብቸኝነት የሚሰማው በዚህ ሀገር ውስጥ እያለ ብዙ ብዙ አበሾች አሉ እዚህ በጣም ብዙ አበሾች ብዙ እና ሰው ግን በዚህ ሁኔታ ላይ አሁን የብቸኝነት ስሜት ተሰምቶታል ብላችሁ እውነት ላይሆን መስላችሁ ይችል ይሆናል። ካለ ጌታ በስተቀረ የሰውን ልብ የሚፈትሽ የለም። ደግሞ ፈትሾ የሚያድን ፈትሾ የሚፈውስ እሱ ብቻ ነው። ክብር ለእግዚአብሔር ለአምላካችን። ሰው ፊት ነው የሚያየው። ኢየሱስ ጌታ ነው። አሁን እኔ ፊቴን አይደለም የምታዩት፣ የውስጤን ሀሳብ በምን ታውቃላችሁ? የእኔን የውስጤን ሀሳብ የሚያውቅ ጌታ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን የምነግራችሁ እዚህ የቤተ ክርስቲያን መሪዎች አላችሁ የምትመለከቱኝ፣ ኢየሱስ ክርስቶስ ጌታ ነው። እንድትጸልዩላቸው ያስፈልጋል። ኢየሱስ ጌታ ነው እና እኛ የረፍት ምንጮች ነን። ኢየሱስ ሰዎች በጭንቅ በመከራ በስቃይ ውስጥ አሉ። ደውለው ብዙ ይናገራሉ፣ ብዙ ያወራሉ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። በተሰጠን በእግዚአብሔር ቃል መሰረት በመንፈስ ቅዱስ አማካኝነት ይህንን የሞት የጭንገፋ የ stress መንፈስ መስበር የምንችለው በልጁ በክርስቶስ ኢየሱስ ኃይል በመንፈስ ቅዱስ አማካኝነት ስለሆነ ለሌሎች መጽናኛ እንሆን ዘንድ እግዚአብሔር እዚህ ምድር ላይ አስቀምጦናል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እውነት ነው የምላችሁ ጌታ ኢየሱስ ክርስቶስ ዛሬ በዚህ በተናገረው ቃል ፈውስ አለው። ካመነ ካመንሽ ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ዳንኤል 7:14 ላይ እንዲህ ይላል፣ ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው እያለ እዚህ የዳንኤል ጸሐፊ 7:14 ላይ ይናገራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁሉን የሚችል በሁሉ ላይ ስልጣን ያለው በሁሉ ላይ በጽድቅ የሚፈርድ አንድ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ስላለን ተስፋችንን ልንጥል አይገባንም። ተስፋችንን ልናነሳ ያስፈልጋል። ዛሬ ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር ያድናል። እግዚአብሔር ጌታ ኢየሱስ ክርስቶስ ሕይወት ሰጥቶናል። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ትልቅ ሕይወት ተሰጥቶናልና ይህንን ሕይወት ችላ እንዳንለው፣ ይህንን ሕይወት ዝም ብለን እንዳናልፈው እና ከጥንት ጀምሮ ምሁሮች፣ አዋቂዎች በልዩ ልዩ ቋንቋ የሚናገሩለት ሁሉ የሚገዛለት ክብርና መንግስቱ ይገዛ ዘንድ ክብርና መንግስት የተሰጠው ግዛቱ የማያልፍ የዘላለም ግዛት ነው፣ መንግስቱ የማይጠፋ ነው ይላል። ስለዚህ ወደዚህ ግዛት ለዘላለም ለመኖር ዛሬ ህይወት ማጥፋት አያስፈልግም። ዛሬ ከእግዚአብሔር ከአምላክ ጋር ያለውን መከራና ያለውን ችግር ተቋቁሞ ኢየሱስ ክርስቶስ ጌታ ነው ብሎ ባለው መከራ ለማለፍ ዛሬ ጽናትን ለማግኘት በእግዚአብሔር በአምላክ ውስጥ በአምላካችን እምነት ሊኖረን ያስፈልጋል ለማለት ፈልጌ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ሁሉን የሚገዛ፣ በጽድቅ የሚያስተዳድር፣ ካፉ የሚወጣው እውነት የሆነ ቃል የእግዚአብሔር ጌታ ኢየሱስ ክርስቶስ ወደዚህ ምድር ይመጣል። ስለዚህ እችን ምድር በጽድቅ ሊያስተዳድር መቼ ቢሆን ባይታወቅም፣ ከአባቱ በስተቀር ይሄን ሚስጥር የሚያውቅ ባይኖርም፣ ግን ብዙ ምልክቶች ይታያሉ። የክርስቶስ ኢየሱስ መምጫ መንገድ እንደሆነ፣ ኢየሱስ የበለሲቷ መድረቅ፣ ጌታ ኢየሱስ ክርስቶስ በበር እንደሆነ ብዙ የሚያሳየን ነገር አለ። ስለዚህ ቤተክርስቲያን ደግሞ በዚህ ሰዓት ተነስታ ስራ ልትሰራ ያስፈልጋል። ብዙዎችን መናጠቅ አለባት። ብዙዎችን ከሞት ማዳን አለባት። ብዙዎችን ከ stress ውስጥ ማውጣት መቻል አለብን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ የሚመጣው፣ በጽድቅ የሚፈርደው፣ እውነት የሚናገረው፣ ዓለም የምታርፈው ጌታ ኢየሱስ ክርስቶስ ሲመጣ ነው። ለዓለም ይመጣላታል። ጌታ ኢየሱስ ክርስቶስን ያመኑ ግን በጽድቅ ለኖሩ፣ በስም ክርስትና አይደለም፣ በስም ፓስተርነት አይደለም፣ በስም ዘማሪነት አይደለም፣ የኖሩ፣ ፍሬ የተገለጠባቸው፣ ጸጋ በውስጣቸው ያለ ኢየሱስ ክርስቶስ ጌታ ነው። የሚለይበት ጊዜ የራሱ የሆነ time አለው። የምንለይበት ጊዜ አለን። አሁንም እንኳን እግዚአብሔር በጣም በብዙ ነገር እየለየ ነው ያለው። እና ወገኖቼ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ የታመነ አምላክ ነው። ከጥንት ጀምሮ እኛ ሳንፈጠር ለአባቶቻችን የገባውን ቃል ኪዳን፣ የተናገረውን ነገር ሁሉ ሲፈጽም ነው የምናየው። እንደማይጥላቸው ሚልክያስ 3:6 ላይ ለያዕቆብ ልጆች የተናገረውን ያንን ቃል እያሰላሰልን ዛሬም ጌታ አይተወንም፣ ዛሬም ጌታ አይጥለንም። ዛሬም እግዚአብሔር ያይናል፣ እግዚአብሔር ይመለከተናል። ባለንበት ችግር፣ ባለንበት መከራ እንወጣለን። እግዚአብሔር አለ ከኛ ጋር። ልንታገስ ያስፈልጋል። ደግሞ እኮ እግዚአብሔር ቃል ሲናገር በጸሎትና በምልጃ አሳስቡኝ ነው የሚለው አይደል? ስለዚህ በምንም ነገር ልንጨነቅ አይገባም። ብንጨነቅ የምናመጣው ነገር የለም። ጭንቀት ስንጨነቅ ስንጨነቅ እንደዚህ እንደ ልጁ ሌላ ውሳኔ ውስጥ ለመግባት መንደርደር ነው። ስለዚህ በተለይ ጌታን አገልግለን ያለፍን ሰዎች፣ ከእግዚአብሔር ጋር ህብረት የነበረን ሰዎች፣ የሆነ ነገር ግን በህይወታችን happen ያደረገ፣ የሆነ ጊዜ እግዚአብሔር ጸጋ በድንቅና በታምራት ሲገለጥብን ነበረ። ግን አንዳንድ በቃ በራሳችን ስህተትና በራሳችን ጥፋት መንፈስ ቅዱስ ከኛ ይሄድና ለብዙ ነገር እንጋለጣለን። አንዳንዴ መንፈስ ቅዱስ ሲሄድ አይታወቅም አይደል? አይታወቅም እኮ አይደለም እንዴ? ሳኦል እኮ 40 ዓመት ሙሉ የእግዚአብሔር መንፈስ ከሱ ጋር እንዳለ ነው የሚታወቅ የነበረው። ግን እግዚአብሔር መንፈስ ከሱ ጋር የለም ነበር። ስለዚህ ለአንዳንድ ነገሮች የምንጋለጠው ሳናከብረው ስለቀረ፣ መንፈስ ቅዱስን ስላልታዘዝነው። እግዚአብሔር ደግሞ ይናገራል፣ መንፈስ ቅዱስ ደግሞ ይናገራል። ካለህበት ነገር ውጣ። እውነቴን ነው የምላችሁ፣ በዚህ ዘመንም እውነት ነው የምላችሁ፣ በጽድቅና በቅድስና የሚያገለግሉ ነቢያቶች አሉ። አንተ እንኳን ባትሰማ confirm ከሌላ እግዚአብሔር፣ አንተ ቃሉን አንብበህ ባትረዳ እግዚአብሔር የሚናገርበት መንገድ አለው። በሰው ይናገራል፣ በህልም ይናገራል፣ ቃል ውስጥ ያለውን ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው እና አንዘብት ለማለት ፈልጌ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ዛሬ በዚህ ልጅ ምክንያት ውስጥ በጣም በእውነት ስጸልይለት ነበረ። ኢየሱስ ክርስቶስ ጌታ ነው። ግን በጣም የሚገርመው ነገር በጣም ይሄ ነገር ከተጻፈ 3-4 ቀን ቆይቶታል እና ልክ ይሄን ነገር ከሰማው በኋላና ኦኦ ይሄ ነገር ለእሱም መልእክት ነው፣ ለሌሎችም መልእክት ነው ብዬ ይዤ መጣሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ምን ያህል እንደተጠቀማችሁ አላቅም። እኔ ግን በጣም ተጠቅሜበታለሁ እና ህይወታችንን በዋዛ በፈዛዛ እንዳንይዘው፣ አንዳንዴ ዝም ሲለን፣ ጌታ ዝም ያለን ጊዜ የእኛን ስራና የእኛን በደል፣ የእኛን ኃጢአት፣ የእኛን መተላለፍ የወደደ እንዳይመስለን ቶሎ ልንመለስና ልንነቃበት ያስፈልጋል ለማለት ፈልጌ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእሱ ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ከኔ ጋር የነበራችሁ ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እኔ በውስጥ መስመር ጸልዬለታለሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እናንተም እንግዲህ እንደው በቃ ለማረፍ ለሰዎች መጽናኛ መንገድ እንድንሆን እግዚአብሔር ስለሚፈልግ መጽናኛቸው እንድንሆን እግዚአብሔር ይርዳን ለማለት ፈልጌ ነው። እንደው እግዚአብሔር ቃልም ሲናገር እናንተ የምድር ጨው ናችሁ ነው የሚለው። ስለዚህ ጨው ደግሞ አልጫ ውስጥ ቢጨመር ካላጣፈጠ ምን ዋጋ አለው? ይጣላል። ስለዚህ ክብር ለእግዚአብሔር ለአምላካችን ይሁን እና እኛ ለሰዎች መጽናኛ፣ ለሰዎች መነሻ፣ ለሰዎች ደግሞ እድገት ልንሆን ያስፈልጋል። እንደ እግዚአብሔር ቃል ሁሉ የእግዚአብሔር ቃል ውስጥ ስላለ ማለት ነው። የእግዚአብሔር ቃል ለሁሉ ነገር መመሪያችን ነው እና ለአስተማሪው ቢሆን፣ ለወታደሩ፣ ለዶክተሩ፣ ለሁሉ እና የእግዚአብሔር ቃል ውስጥ ብዙ ነገር ስላለ ሰዎች የእግዚአብሔርን ቃል እንዲያነቡ እንገፋፋቸዋለን። አንዳንድ ጊዜ በምንጸልይበትን ቦታ በጣም በዚህ መንፈስ ላይ መጸለይ መቻል፣ stress መንፈስ እግዚአብሔር ይገስጸው፣ ሰዎችን ወደ ሞት፣ ወደ ተስፋ መቁረጥ፣ ወደ ብቸኝነት የሚመራ ክፉ የሆነ የዚህ ዓለም ገዢ የሰይጣን አሰራር አለ እና ልንጸልይ ያስፈልጋል ለማለት ፈልጌ ነው። ተባረኩልኝ። በጣም አድርጌ ነው የምወዳችሁ። እግዚአብሔር ይባርካችሁ። እንግዲህ ኢየሱስ ክርስቶስ ጌታ ነው። አንተ ወንድሜ የዛሬ ይህን ቪዲዮ እንደምትሰማ ተስፋ አደርጋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። የሰማነው ቃል ደግሞ ለሕይወት ይሁንልን፣ እንዲፈረድብን ሳይሆን ለሕይወት እንዳያስፈርድብን በሕይወታችን እግዚአብሔርን አክብረን እንድናልፍ ይሁንልን እላችኋለሁ። ተባረኩ። እህታችሁ ቲጂ ነኝ። መልካም ውሎ። ጌታ ከእናንተ ጋር ይሁን። Bye። እወዳችኋለሁ።